ተረት። ታማኙ ውሻ። በገጠር ውስጥ የሚኖር አንድ ገበሬ ነበረ። ይህ ገበሬ በጣም ታማኝ የሆነ አንድ ውሻ ነበረው። ውሻ ከማርጀቱ የተነሳ ጥርሶቹ ሙሉ በሙሉ ረግፎ ነበር። ከዕለታት አንድ ቀን ገበሬው ለሚስቱ "ውዴ፣ ውሻችን ካሁን በኋላ ስለማይጠቅመን ነገ ጥይት ተኩሼ እገድለዋለሁ" አላት። እሷም ከልቧ እያዘነች "ምን አደረገ? በራሱ ጊዜ ይሞት የለ እንዴ? በዛ ላይ ደግሞ ካመጣነው ጀምሮ በቅንነት በታማኝነት አገልግሎናል። እባክህ ተወው ይኑርበት" አለችው። ገበሬው ግን "ጥርስ እንኳን የለውም፣ ሌባ እኮ ካሁን በኋላ ፈጽሞ አይፈራው" እያለ ምንም እንኳን ምስትየው ብትለምነው አሻፈረኝ አለ። ውሻቸው ሳያዩት አጠገባቸው ሆኖ ሰምቷቸው ስለነበረ እጅግ ፈራ። አመሻሽ ላይ ወደ ጓደኛው ተኩላ በመሄድ ነገ የሞት ድግስ እንደተቆረጠለት ነገረው። "አይዞ ወዳጄ፣ እኔ አንድ እቅድ አለኝ" አለ ተኩላው። ከትንሽ ዝምታ በኋላ ገበሬው ከሚስቱ ጋር ወደ እርሻ ሲመጡ ሕፃኑ ልጃቸው የዋርካ ጥላ ስር ሁሌ ያስቀምጡታል። ታዲያ አንተ እንደምትጠብቀው አጠገቡ ትሆናለህ። እኔ መጣና ልጁን አፈፍ አርጌ መሮጥ ሲጀምር በፍጥነት ትከተለኛለህ፣ ትሮጣለህ አለው። ከዛ እኔም ልጁን አስቀምጬው ስሮጥ ይዘህላቸው ትመለሳለህ። ታዲያ ጀግና ሆንክ ማለት አይደለ? በማለት ውሻውን ያለምንም መግደርደር የሚቀበለውን እቅድ አቀረበለት። በሚቀጥለው ቀን ተኩላውና ውሻው እንደተመካከሩ ያለምንም ስህተት ፈጸሙት። ገበሬው "ውሻዬ ልጄን ከነጣቂ ተኩላ አዳነው፣ ከአሁን በኋላ በክብር በደስታ ከእኛ ጋር መኖር ይችላል" እያለ በደስታ ዘፈነ። ውሻው የሚጣፍጥ ምግብ እየቀረበለት ምቹ መኝታ ላይ እየተኛ ቀናቶች አለፉ። ታዲያ ተኩላው አንድ ቀን ውሻው ዘንድ መጣና "ጓደኛዬ፣ ጓደኛዬ፣ የምትክሰኝ ቀን ደርሷል። ዛሬ ማታ ከገበሬው በጎች አንዷን ለመውሰድ እመጣለሁ። አንተ እንዳላየኸኝ ሁነህ ፊት አዙረህ ታልፈኛለህ" አለው። ውሻውም "እንደዚህማ ማድረግ አልችልም፣ ለጌታዬ መታመን አለብኝ በማለት ሲመልስለት፣ ተኩላው ግን ቀልዱን ስለመሰለው ማታ ተመልሶ ለመምጣት ወደ ጫካ ሄደ። ገበሬው ተኩላ ያሰበውን ነገር ውሻው ነግሮት ስለነበረ ከበጎቹ መሃል ተደብቆ ተኩላው በጓን ለመውሰድ በመጣ ጊዜ ጀርባውን በያዘው ዱላ ሲነትረው ተኩላው በድንጋጤ እየፈረጠጠ "ቆይ አንተ የጃጀ ውሻ፣ ለዚህ ክፋት እበቃለሁ፣ እበቀልሃለሁ" በማለት ውሻ ላይ ፎከረ። በነጋታው ጠዋት ተኩላ ከርከሮን በመላክ ውሻውን ለፍልሚያ አስጠራው። ውሻውም የገበሬውን አንካሳ ድመት ይዞ ጉዞውን ወደ ተኩላ አቀና። እየሄዱ ሳሉ እንዲህ ሲል ውሻው ድመትን መከራት። "ጎንበስ ብለሽ ጭራሽን ወደ ላይ ቀጥ አድርገሽ ተራመጂ" አላት። በዚህ ጊዜ ተኩላና ከርከሮ ድመቷን ሲያዩ "ይህ የተረገመ ውሻ ጦረኛ ከነሻሙላ ይዞብን መጣ" እያሉ ፈርቶ ተደበቁ። ውሻውና ድመቷ የተጠሩበት ቦታ ላይ ሲደርሱ ማንንም ስላላገኙ በመገረም ዙሪያውን መቃኘት ጀመሩ። ከርከሮ የተደበቀበት ቦታ አልመች ብሎ ሲንቀሳቀስ ድመቷ አይጥ መስሏት ተወርውራ ስትቧጥጠው ምን መጣብኝ ብሎ ሲፈረጥጥ ተኩላው ደግሞ በክስተቱ ተደናግጦ ዛፍ ላይ ጉብ አለ። ተኩላውን ዛፍ ላይ ወጥቶ ሲንቀጠቀጥ ያየው ውሻው "አንተ ፈሪ ቦቅቧቃ ና ውረድ" እያለ አስፈራራው። ተኩላውም እየፈራ ከአሁን በኋላ አጠገባቸው እንደማይደርስ ቃል እየገባ ከዛፉ ላይ ወርዶ ርቆ ከአካባቢው ጠፋው። ውሻውም ከገበሬው ጋር እስከ ዕድሜው ፍጻሜ በሰላም ኖረ። ተረቴን መልሱ፣ አፌን በዳቦ አብሱ። ይህ ተረት የአንድ ያረጀ ውሻ ታሪክ ነው። ውሻው ሊሞት ነበር። ውሻው ግን ከሞት የተረፈው እንዴት ነበር? በኋላስ ቀበሮና ውሻ ለምን ተጣሉ?
ለዛሬ ያለን ተረት ይሄን ይመስላል። ቀጣይ ሌላ ተረት ይዘን እንመጣለን። ሌሎቹም ልጆች እንዲማሩበት ይሄን channel like፣ subscribe፣ share አርጉ፣ follow አርጉ። ልጆች መልካም ተረት ጊዜ። እናመሰግናለን። ቻው ቻው።